ዛሬስ የዚህ ዘመን ጥያቄያችን ምን ይሆን? በምህረቱ ደጃፍ ላይ ቆመን ስናንኳኳ፣ እግዚአብሔርን ስንጠራው እንዲሰማን፣ ስንለምነው እንዲያደምጠን፣ ቋጠሯችንን እንዲፈታ የዚህ ዘመን ጥያቄያችን ምንድን ነው? ምን ላድርግልህ አለው በተራራው ላይ። ዛሬ በልባችሁ በተስፋ አልዛላችሁ? እግዚአብሔር ትቶኛል ወደሚል ተስፋ ድምዳሜ አልደረሳችሁ? ቀን ዘንበል ሲል ያሰባችሁት እንደ ጉም ተኖ ከእጃችሁ ሲወጣ ምን ዋጋ አለው? አሁንማ ተስፋ ቆርጫለሁ አላላችሁ? እግዚአብሔር ተስፋ ነው። እሺ እሺ በሉኝ። የማያልፍ ቀን የለም፣ ነገ አዲስ ቀን ነው። እሺ በሉኝ። የማይነጋ ሌሊት የለም፣ ነገ ሌላ ቀን ነው። እሺ በሉኝ። አዎ እግዚአብሔር ተስፋ ነው አሉት። ዝም በል ይሉት የነበሩ፣ ይገስጹት የነበሩ፣ አንተ የጠራኸው እሱ ይጠራሃል አሉት። ዛሬ ብንሰበር ነገ እንጠገናለን። መጠገን እንዳይኖረን፣ ከውድቀታችን እንዳንነሳ የጠላታችን የዲያብሎስ ትልቁ ተግዳሮት እኛን ተስፋ ማስቆረጥ፣ ከእግዚአብሔር ጋር ያለንን ልዩነት ማስፋት ነው። ተስፋ እንዳትቆርጡ። ታስታውሳላችሁ። አባቶቻችሁን ወደ ኋላ ዞር በሉና ተመልከቱ። የቀደሙትን አስቡ። ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 ላይ እንዲህ ይላችኋል፣ በብዙ እንገፋለን፣ እንጨነቃለን፣ እናመነታለን እንጂ ተስፋ አንቆርጥም። ሸምበቆ ተደግፈህ ዳገት አትወጣም። ሸምበቆ ተደግፈህ ቁልቁለት አትወርድም። ምን ይሆናል ንገሩኝ። መሰበር ብቻ አይደለም ይላል እንደው ነቢዩ ኤርምያስ። መሰበር ብቻ እንዳይመስልህ ይወጋሃል አለ። መውጋት ብቻ አይደለም፣ እጅህን ምን ይለዋል? ያደማሃል። ሰው ማለት ይሄ ነው አለ። ይኸው እግዚአብሔር በብዙ ነገር ተናገረ። ምድር አፏን ከፍታ እየተናገረች ነው። የመሬት መንቀጥቀጥ የማታውቀው ኢትዮጵያ ዛሬን እየተናጠች ነው። ትላንት ለምን ታሪክ ይረሳል? ከዛሬ 2 ወር በፊት ጎፋ ላይ ወጥተው የቀሩ አራስ ልጆቻቸውን እንደ ጣሉ አፈር የለበሱ እንኖራለን ሲሉ አረፍተ ዘመን የገታቸው አስበውት ነው። ዛሬ የጣፈጠ እንጀራ የላመ ውሃ እየጠጣን በእግዚአብሔር ላይ አምፀና። እንዲህ ተብሎ ነው የተጻፈው በሰቆቃ ኤርምያስ ምዕራፍ 3 ቁጥር 40 ላይ መንገዳችንን እመርምር ይላል እግዚአብሔር።